شوف እነዚህን ደንቆሮ መሃይማን።
أعوذ بالله من الشيطان الرجيم። ምንድን እየሰማ ያለሁት? ሙነሽዶቻችን ናቸው አሉ። እህታችን መሰረት ንጽጽር ላይ የምትሰሯ ምን አጥፍታ ነው? ምን አድርጋ ነው? ኡስታዝ ሳዳት
ምን አለብን እኛ ሳለሁ ለእናንተ።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። እህታችን መሰረት የሙሐመድ አወል ሐምዛ ማንኛውንም ነገር ልትለቂ አይገባሽም። ምክንያቱም የግለሰብ ማለት ኡመተል
አላህ አላህ አላህ፣ የዓለማችን ምርጥ ቦታ ወላሂ።
أعوذ بالله من الشيطان الرجيم. إن أول بيت وضع للناس للذي ببكة مباركا.
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ ኢንሻአላህ እጅግ ደስ የሚልም ቪዲዮ አለ፣ በጋራ እንመለከታለን። እነዚህ ቪዲዮዎች ማለት ነው። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባራችሁ ነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ማለት ነው። ሙነሽዶቻችን በሙዚቃ እየቀወጡት ያለበት ሁኔታ ነው። ለማንኛውም ሁሱም ደግሞ ኡምራ እያደረገ ማሻአላህ። ለማንኛውም የተለያዩ ቆንጆ ቆንጆ ቪዲዮዎች አሉ። አላብዛባችሁ፣ ወደ ቪዲዮ። ማሻአላህ በጣም ደስ ከሚለው ቪዲዮ ነው የምንጀምረው ማለት ነው። ቪዲዮአችን ስንጀምር ምንድነው ሁሱ ኡምራ እያደረገ ነው። ማሻአላህ አላህ ይቀበለው። በጣም ከዚሁ ጋር ተያይዞ ደግሞ እህታችን ሰለምቴው አዲስ አለምም እንግዲህ ኡምራ እያደረገች ነው። እሷንም አላህ ይቀበላት። በትላንትናው ዕለት ቪዲዮ ሰርችላችሁ ነበር። እኛንም አላህ ይወፍቀን። እስኪ በጋራ እንመልከት።
أعوذ بالله من الشيطان الرجيم. إن أول بيت وضع للناس للذي ببكة مباركا وهدى للعالمين. فيه آيات بينات مقام إبراهيم ومن دخله كان آمنا. ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. የዓለማችን ምርጥ ቦታ ያ ሰላም።
አላህ አላህ አላህ፣ የዓለማችን ምርጥ ቦታ ወላሂ ሱብሃነላህ። አላህ ይወፍቀን። እዚህ ቦታ የአላህን ቤት ምንዘይር፣ መካና መዲናን ምንዘይር አላህ ያደርግን ለማለት እወዳለሁ። ገንዘብ ያለ ሰው ብቻ አይደለም ሄደው፣ ንያ ያስፈልጋል። ኢንሻአላህ ሁላችንም እነይት ለማለት እወዳለሁ እና ከልባችን ከነየትን እዛ ቦታ ላይ እንገኛለን በአላህ ፍቃድ ማለት ነው። ይህም ቦታማ ሳይወፍቀን ለዛውም ኢንሻአላህ ዘንድሮ ማለት ነው። ወላሂ በጣም ደስ ያለኝ እና አዲስ ዓለምንም በዚሁ አጋጣሚ እንዲሁም ሁሱንም አላህ ይቀበላችሁ ለማለት እወዳለሁ። ዱዓ አድርጉልን፣ በቃ ዱዓ አድርጉልን እኛም እንድንመጣ። ማሻአላህ ብያለሁ። ማሻአላህ በሉ። ወደ ሌላኛው ቪዲዮ አለፍኩላችሁ። እህታችን መሰረት ንጽጽር ላይ የምትሰሯ ጀግኒት ሴት እንግዲህ ሁላችሁም ታውቋታላችሁ። ምን አጥፍታ ነው? ምን አድርጋ ነው? ኡስታዝ ሳዳት በጉዳዩ ላይ ሀሳብ ሰጥቶባታል። እንዲሁም ደግሞ ጥንቃቄም ጭምር ምክርም ጭምር ማለት ነው። ስለዚህ ሁላችንም የሰው ልጅ ነን፣ እንሳሳታለን። አላህ ይጠብቀን። እስኪ ቪዲዮን በጋራ እንመልከትና ብዙዎቻችን እንማርበታለን ብዬ አስባለሁ።
ምን አለብን እኛ ሳለሁ ለእናንተ።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። እህታችን መሰረት የሙሐመድ አወል ሐምዛ ማንኛውንም ነገር ልትለቂ አይገባሽም። ምክንያቱም የግለሰብ ማለት ኡመተል ኢስላምን ወደ ሽርክ ወደ ክህደት በመጣራት ብዙዎችን ያጠመመ ሰው ነው። ዛሬም የለቀቅሽው ላይ መጨረሻው ላይ ልብ አላልሽውም። ያው እነዚህ መንዙማ ባዮች መጥፎ ነገራቸው መሀል ላይ ነው ደብልቀው የሚያመጡት። ምን አለብን እኛ እስታለሁን አንቱ ይላቸዋል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እርሶ እስካላችሁልን ድረስ ምን ይደርስብናል እያላቸው ነው። ይሄ በፍጹም ትክክለኛ የእስልምና አስተምሮት አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንንም ሊመሩ ማንንም ጀነት ሊያስገቡ አይችሉም። ቢችሉ ኖሮ አጎታቸውን አቡ ጣሊብን ከእሳት አስወጥተው ወደ ጀነት ባስገቡት ነበረ። ነገር ግን ተጠየቁ እሳቸው ራሳቸው፣ ማን ነው በእርሶ ሸፋዓ እድለኛ የሆነው ሰው፣ በእርሶ ምልጃ እድለኛ የሆነው ሰው ሲባሉ ላኢላሃ ኢለላህን ከቀልቡ ጥርት አድርጎ ያለ ሰው ነው ነው ያሉት። እነ ሙሐመድ አወል ሐምዛ እየተጣሩ ያሉት በቀብር ውስጥ ያሉ ሙታንን ነው። ተጠንቀቂ እህቴ፣ አላህ ይጠብቀን።
አላህ ይጠብቀን። አላህ ደግሞ እንግዲህ የነብያችን ሸፋ የምናገኝ አላህ ያድርገን ለማለት እወዳለሁ። ኢንሻአላህ ወሳኝ ምክርም ጥቅምም ነው ብዬ አስባለሁ። ምክንያቱም ማንኛውም ሰው ይሳሳታል፣ ከልብ ሆነሽ አላዳመጥሽውም እና ነው በዚህ ውስጥ ያለው እንደዚህ እንደዚህ ይላል ብሎ ኡስታዝ ሳዳት ከማል እንግዲህ ለእህታችን ጥንቃቄም ጭምር እንዲሁም ደግሞ አስረድቷታል ማለት ነው ያለውን ነገር። ኢንሻአላህ ከዚህ በኋላ በተደጋጋሚ ያው አልፎ አልፎም ቢሆን ትሰራለች ማለት በመሐመድ አወል ሀምዛ ማለት ነው። እንግዲህ አንዳንድ መንዙማዎች፣ አንዳንድ ነሽዳዎች ወር ደግሞ እንትኖች ማለት ነው እንዳለ አብዛኛ ሽርኮች አሉ። ሽርክ ደግሞ በጣም የማይማር ወንጀል ነውና ከአላህ ጋር የሚያራርቀን ክህደትም ስለሆነ ከዚህ ተግባር እንቆጠብ ለማለት እወዳለሁ። አሁን ላይ ሙነሽዶቻችን even በተለይ ከሰሞኑ ጋር ተያይዞ እየተመለከታችሁ ነው፣ በመውሊዱ ጋር ተያይዞ ማለት ነው ብዙ ነገር ነው የተመለከትነው። በጣም የማይገባ ሱብሃነላህ፣ ለሰው ልጅ አይጎነበስም ታውቃላችሁ፣ ለሰው ልጅ አይሰገድም። ግን ለሰው ልጅ እየተሰገደ ያለበት ሁኔታ ነው። በእልክ ውስጥ ሁሉ ተነሳስተው ሴቱ ወንዱ ድብልቅልቅ ብሎ በየመስጂዱ ሲጨፈር ሁላችንም ተመልክተናል። አላህ ከእንደዚህ አይነት ጥመት ይጠብቀንና ከዛም አንጻር ደግሞ አሁን ሙነሽር ናቸው የሚባሉ ሰዎች even በሙዚቃ መጥተዋል። ከሙዚቃ ኮፒ እያደረጉ የሚለቁትን ተውት፣ እነሱ አይደሉም። Even በሙዚቃ እያሉ social media እያንዳንዳቸው ወንጀለኛ ነን፣ ገባችኋ? ታውቃላችሁ። ነገር ግን ወንጀላችን ለምንድን ነው በአደባባይ የምናሰጣው? አውቃለሁ። ከዚህም በፊት ብዙ አይነት ቪዲዮ አለባቸው፣ ብዙ አይነት ተግባር ማለት ነው። ነገር ግን even ገና የመውሊዱ ድባብ ሳይወጣ ለዚህ እኮ ነው መውሊድም ሆነ ማንኛውም ተግባር እንደዚህ አይነት ጭፈራ ተግባር ውስጥ አትግቡ፣ አትካተቱ፣ ይህ ነገር ከጥመት ነው ወደ ጥመት ነው የሚወስደን እያሉ ታላላቅ ኡስታዞቻችን የሚያስተምሩት። በስተመጨረሻ ይህን ቪዲዮ ተመልከቱ። አላህ ይጠብቀን። ወላሂ ይሄ ትልቅ ውርደት ነው። ሙነሺር ናቸው ተብለዋል። እንዲሁም ደግሞ ነቢያችን እንወዳለን ብለው ስለ ነቢያችን ነው እያነሱ እንግዲህ በመንዙማም ሆነ በነሽዳ በግጥም መልኩ እያቀረቡ ያሉት እንግዲህ እነሱ በሚሉት መሰረት ማለት ነው። ያሳዝናል። እስኪ እንመለከት።
ሹፍ እነዚህን ደንቆሮ መሀይማን። አያችሁ እነዚህን መሀይሞች ሰላዲንና ፉአድ ይባላሉ ማለት ነው። የሚቀጥለው መንዙማ እንግዲህ የአባዬ በሚለው ያ ረሱለላህ ያስገቡና ሌላ ግጥም ማለት ነው። ከዛ በኋላ ዜማው ምኑ ምኑ እንግዲህ ይሄ ነው ማለት ነው። አያችሁ ገና ገና የሚሰሩትን ሁላ የምናቅነን እኛ እያንዳንዱ ነገራቸውን ዘፈን አዳማጮች ናቸው። የመጨረሻ የደረቁ ናቸው። ይሄ ቀልበ ድሬዶች ናቸው። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለእነዚህ መሀይማን አድርሱላቸው። ወዳችኋለሁ።
እጅግ ያሳፍራል። እጅግ በጣም ነው የሚያሳዝነው። እኔ እንጃ ወላሂ ብቻ ከባድ ነገር ነው። በተለይ ነቢያችን እንወዳለን ብለው ስለ ነቢያችን የሚያዜሙና ጥግ ድረስ የሚከራከሩ ሰዎች በዚህ መልኩ በሙዚቃ እየጨፈሩ even በየነሽዳቸው ብዙ ጊዜ ተስቦ እየተመለከትን ነው። ኮፒ እያደረጉ ይሄ ዜማ ምናምን ዜማ ባለፈው ነው እንትና ሙዓዝ ኮፒ ያደረገው ግጥሙን ጭምር ሳይቀር ማለት ነው። እና እንደዚህ ሙዚቃ እያዳመጡ ነው ግጥም ከሙዚቀኞች እየወሰዱ ነሽዳ እየሰሩ ያሉት። ያ ሳይሆን አሁን ላይ even አብረው እያሉ ሙዚቃውን social media ላይ ለቀቁት። ያሳፍራል። አላህ ይጠብቀን። ወላ አህባሾቹ ራሳቸው እየተቃወሟቸው ነበረ። የተለያዩ ቪዲዮዎች ነበሩ፣ እነሱ ጠፍተውብኝ ነው። እጅግ እጅግ በጣም የሚያሳፍር ነገር ነው። እነዚህ ሰዎች even ነቢያችን or ደግሞ ለኡማው አይደለም እንትን እያሉ ያሉት፣ ነቢያችን ስለወደዱ አይደለም እንትን ነሽድ እያደረጉ ያሉት፣ ከራሳቸው ጥቅም ጋር ተያይዞ ነው፣ ጥቅም ፈልገው ነው እያሉ እነሱ ራሱ እየተቃወሟቸው ያለበት ሁኔታ ነው። በባለፈው ተመልክተናል። ክራር የሙዚቃ መሳሪያ ይሄ ምንድን ነው? ምንድን ነው ብቻ ይሄ እንደዚህ እንደዚህ የሚደረገው ማለት ነው። እንደዚህ እንደዚህ የሚደረገው አላውቀውም፣ ይጠፋኛል ወላሂ። እና ያንን ሁሉ ተጠቅመው ብዙ ሙስሊሞች ቁጣቸውን አሰምተው ነበር። እንዴት እንደዚህ ታደርጋላችሁ? የማይገባ ተግባር፣ የሙዚቃ መሳሪያ የመጠቀሙ ሳያንስ አደባባይ ላይ ለምን ታወጣላችሁ ተብለው ማለት ነው። Even በዚህ ደረጃ መጥተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። አላህ ይጠብቀን። የሁላችን መጨረሻ አላህ ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። ማንኛውም ሰው ወንጀል ይሰራል። አላህ ወንጀሎቻችን ይማርልን። ነገር ግን በአደባባይ እየመጣን አናስጣ። ለብዙዎች ይሄ ውድቀት ነው፣ ለብዙዎች ይሄ እፍረት ነው እንጂ ትምህርት አይሆንም።
ይህን ለማለት ነው የምፈልገው። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ሀሳብና አስተያየት ስጡ። ከመቼውም በላይ ይህን ቪዲዮ like እያደረጋችሁ ለብዙዎች ተደራሽ አድርጉት። ኢንሻአላህ አንዳንድ ኡስታዞችን ትምህርት እንግዲህ እንስማና እንመለሳለን።
ሁሉም ሰው ሊያውቀው የሚገባ ነገር ነው። ወንዱም ሴቱም ትልቁም ትንሹም ሊያውቀው የሚገባ መሰረታዊ ነገር መልእክት አለ። አዳምጡ፣ ስሙ አሉ ረሱል ዓለይሂ ሰላቱ ወሰላም። ምንድን ነው ብለው ሰዎች ጆሮአቸውን፣ ጆሮ ያለው ጆሮውን ከፍቶ፣ ቀልብ ያለው ቀልቡን ከፍቶ መለስ ብሎ ጉዳዩን እንዲያዳምጠው ደወል ወይንም ደግሞ ጥሪ ካደረጉ በኋላ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ألا وإن في الجسد مضغة፣ ሰውነታችን ላይ አንድ ቁራጭ ስጋ አለች። إذا صلحت صلح الجسد كله፣ ያቺ ቁራጭ ስጋ ስትስተካከል፣ ስትሳመር፣ መሰረቷን ስትይዝ፣ እንዲሁም ደግሞ የተፈጠረችበትን ዓላማ አውቃ ንጹህና እንቁ ስትሆን ሰውነት በአጠቃላይ የሚስተካከልባት አንድ ስጋ አለች። وإذا فسدت፣ ያቺ ሰውነት ከተበላሸች ደግሞ فسد الجسد كله፣ ሰውነቱ ሁሉ የሚወድምበትና የሚበላሽባት አንድ ቁራጭ ስጋ አለች። ألا وهي القلب አሉ ረሱል ዓለይሂ ሰላቱ ወሰላም። እሷም ቀልብ ነች። ቀልብ ማለት በጣም ትንሽ የሆነች ቁራጭ ነገር ነች። እቺ ቀልባችን ከተስተካከለች ሰውነቱ ሁሉ ታዛዥ ነው፣ ለአላህ ተገዥ ነው። ቁርአንና ሐዲስን መሰረት አድርጎ ይንቀሳቀሳል። የተፈጠረበትን ዓላማ ለማወቅ በጣም ጥረትና ትግል ያደርጋል። ዝንጉ ዝም ብሎ በተራ እንደተፈጠረና እንደ ዝንጉ ሰው ተዘናግቶ ባልሆነ ቦታ እየዋለ ጊዜውና ሰዓቱን አይጨርስም ማለት ነው። ባረከላሁ ፊኩም። ስለዚህ ቀልብ ማለት በጣም ትልቅ ቦታ እንዳለው፣ አንድ ሰው ከሚያደርገው ጥረት፣ ልፋት፣ ትግል ሁሉ የመጀመሪያው ሰውነቱ ላይ ሊያስተካክለው ከሚያደርገው ጥረት ሁሉ ቀልቡ ላይ ያለውን ነገር ለማጥራት መልፋትና ጥረት ማድረግ እንዳለበት ይህ ሐዲስ ያስገነዝበናል።
ቪዲዮውን ተመልክተናል። በሰማነው የምንጠቀም ያድርገን። ዛሬ ቪዲዮአችን ይህ ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።